አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
እግረኛው ሚዲያ ተክለ ሃይማኖት ምላሽ ሰጥቷል። ብዙ ወቀሳዎችን ደርሶበት ነበረ። በህፃን ሄቨን ገዳይና ደፋሪ በተባሉት በወንጀለኛው ቤተሰብ በኩል ያው ወንድም፣ የደፋሪው ወንድም፣ የገዳዩ እንዲሁም ደግሞ ሚስቱንም ጎረቤቱንም እህቱንም የተባሉት ሁሉ አቅርቦ ቃለ ምልልስ ሲያደርግ ነበር ማለት ነው። እና በዛ ላይም ደግሞ ብዙ ወቀሳዎችን ደርሶበት ነበር። እስቲ ከሰጠው ምላሽ አንጻር፣ ምላሽም ሳይሰጥ በፊት የታዘብኩትን ነገር ልንገራችሁ እንዲያስተምራችሁ ማለት ነው። እና በጣም ስለተሰማኝ ነው፣ የእውነት የልቤ ነው ማወራችሁ ማለት ነው። እና ይህንን ቪዲዮ የምትሰሙ እንግዲህ እስከ መጨረሻው አዳምጡ፣ share አርጉት፣ like አርጉት ማለት ነው። ለብዙ ሰው ይጠቅማል ብዬ አስባለሁ። እና በጣም ልቤ ነክቶኛል በሰጠው ምላሽ ላይ ማለት ነው። ሰው ሊያጠፋ ይችላል፣ ስህተት ሊሆን ይችላል። በዛም ሰዓት ላይ አንዳንድ comment ኦችን ሳይ ወይኔ አምላኬ ወይ ብዬ ስቅጥጥ ያልኩበት ድንግጥ ያልኩበት አለ ማለት ነው። እና እሱም ደግሞ እግዚአብሔር አውቆ ነው እግሩን የነሳው ምናምን ያላችሁ፣ አላህ አውቆ እኮ ነው እግሩን ያነሳው ያላችሁ አላችሁ ማለት ነው። Even በ comment ብቻ ሳይሆን በቃል እንደዚህ በመናገር በተለይ ትልልቅ ሚዲያ የምትባሉ ትልልቅ ሰዎች፣ አስተዋይ ናችሁ የምትባሉ፣ በጣም ብዙ ሰው የሚከተላችሁ ሰዎች እንደዚህ ስትሉ ሰምቻለሁ። ሰቅጥጦኝ ነው ያለፍኩት። አጥፍቷል ወይም ጥፋት አጥፍቶ ሊሆን ይችላል። አንዳንድ ቦታዎች ላይ ለምን አልጠየቃቸውም፣ ይሄ እኮ እንደዚህ ጠይቃቸው እኮ ብዬ ያሰብኩት አለ። ግን መከራከር ወይም ደግሞ ለምን ብዬ ልሳደብ ምንም አልተነሳውም ማለት ነው። እና ስራው ነው የሰራው በእርግጥ ማለት ነው። ግን የታየኝን ስህተት ይሄ እኮ እንደዚህ ቢል ለምን ብዬ ተናግሬያለሁ እንጂ ሌላ እንደዚህ ማለት በፈጣሪ ስራ እስከ መግባት ድረስ የምትደርሱ፣ በ comment አይደለም ቀርቶ በቃል እየተናገራችሁ እግርህን እግሩ ያነሳው ምናምን ያላችሁ በጣም እኔ እንጃ አታ ማለት አላፈራችሁም? ግን ምላሹን ስትሰሙ እኔ አንጀቴን ነው የበላኝ ማለት ነው። እና በተለይ በእግዚአብሔር ስራ የምትገቡ በቃ የሰውን የሆነ መውደ የሆነ ክፍተት ተጠቅማችሁ፣ የሆነ ክፍተት ሲኖር ያንን ተጠቅማችሁ ወይ ደካማ ጎኑን አይታችሁ የሆነ በቃ በዛ ደካማ ጎኑ ወይ የሆነ ወይ ጎደሉ አካሉን አይታችሁ እንደዚህ የምትናገሩ ሰዎች እኔ እንጃ መብርሃንን እኔ አይቻቸዋለሁ። ልጅ ያላችሁ ትልልቅ እናቶች፣ ትልልቅ ሰዎች አይቻቸዋለሁ። በጨዋ ደንብ ደግሞ የጠየቁ ያ ይሄ እኮ ጥፋት ነው፣ ይሄ እንደዚህ እንዴት ነው እንዲመልስልን ይገባል ብለው ደግሞ የጠየቁም ደግሞ አሉ። በጨዋ ደንብ የጠየቁ ልጆች ማለት ነው። በጣም በሚገርም ሁኔታ። እና በብዛት ግን ሴቶች አካሉን እግሩን የነሳው እኮ ምናምን ብላችሁ በቃ ለራሱ የተናገራችሁ ሴቶች ክፉ ናችሁ። መብራንን ኡፍ እኔ በጣም ነው የተሰማኝ። አንጀታችሁ ይቃጠል አቦ። ብቻ ምን ልበላችሁ፣ የምር የሰውን ደካማ ጎን አይታችሁ የሆነ ክፍተት አይታችሁ ማለት መጠየቅ ይቻላል። በቃ መሳደብም ይቻላል። የሆነ በቃ ወይም ምላሽ እንዲሰጥ መናገርም የተሰማችሁን ነገር ይሄ እኮ እንደዚህ ነው፣ ይሄ እኔ ይሄ ነገር ስህተት ነው ወይ በቃ ይሄ ስህተት ነው፣ ይሄ ትክክል አይደለም ማለት ይቻላል። ግን በዚህ ልክ በፈጣሪ ስራ ገብቶ መሳደብ፣ ልጅ ታቅፋችሁ ልጆቻችሁን ይዟችሁ ትልልቅ ልጆች ኖሯችሁ እናት ሆናችሁ ግን ይከብዳል። የምሬ ነው። እኔ ሰቀጠጠኝ ራሱ። እሱ ምላሽ ሳይሰጥ በፊትም በቃል የተናገራችሁ ሴቶች ቲክቶክ ላይ እያየሁኝ በጣም ውይ አምላኬ ወይ ብዬ የሆነ የተሰማኝ አለ። ግን ደግሞ ያው ከጠየቀው ጥያቄ አንጻር ለምን ይሄንና ይሄ ለምን ይሄንን አልጠየቃቸውም ነበረ ብያለሁኝ ማለት ነው። እና እኔም በሀሳቤ ማለት ነው ቪዲዮም ላይ ተናግሬያለሁ። በእርግጥ ጎበዝ ነው እና ይሄ ይሄ ነገር ግን ቢጠይቃቸው ብዬ አሰብኩኝ ብዬ ያልኩት ሀሳብ ነው የተናገርኩት። እና ማለት እኔ እንደናንተ ለመሆን ሕሊናዬ በራሱ አይፈቅድም ማለት ነው። እና ይይዘኛል በጣም እንዴ፣ እኔ በፈጣሪ ስራ የምገባ ሰው አይደለሁም። እና ክፉ ናችሁ በጣም አረመኔ አረመኔ። በስመ አብ ወልድ። በዛም ሰዓት በጣም አሞኛል። የሆነ አንዳንድ ምላሾችን ሳይ አሳዝኖ የነበረ ጭራሽ ደግሞ ምላሽ ሰጥቶ ከራሷ አንደበት ስሰማ በጣም ልቤን ነካው ማለት ነው። እና አንዳንዴ ባንቸኩል ጥሩ ነው። ብንቸኩልም ምንም ብንልም መስደብ እንችላለን ወይም ጥያቄ መጠየቅ እንችላለን። የሆነው የተፈጠረው ነገር ስህተት መሆኑን መናገር እንችላለን፣ እኛ ባየንበት angle ማለት ነው። ግን ይሄ ልክ ነው። ግን በፈጣሪ ስራ ገብቶ እግሩን ያነሳው ፈጣሪ የልቡን አይቶ ነው እግሩን ያነሳው። አንድ እናት እንደዚህ comment አይደለም። እኔ በነገራችን ላይ እንዲሁም እሱ ቀርቦ የተጠየቀው ነገር ያው በ comment የጻፉ ሰዎች ነው። እኔ ያየሁት መጀመሪያ ላይ ቲክቶክ ላይ በቪዲዮ ነው እንደዚህ ትናገሩ ያየኋቸው ብዙ ሴቶች፣ የምትታወቁ ሴቶች ሚዲያ ላይ ማለት ነው፣ ታዋቂ ነን የምትሉ ብዙ ሰው የሚከተላችሁ ግን የለቀቃችሁ ነው የሚመስለኝና አዘንኩ ለእናንተ ለወለዳችሁት ልጅ ነገ እውነት እኔ በጣም ነው የማዝነው ማለት ነው። እና ነግ በኔ የማትሉ even በራሳችሁ ላይ እንኳን እኮ ይሄ አካለ መጉደል ነገ ቢደርስባችሁ እኮ አታውቁም። ዛሬ በዚች ቅጽበት በቃ በዚች ደቂቃ እኮ ቢደርስባችሁ እናንተ አታውቁም ማለት ነው። እና እፍ እፍ በጣም በጣም ሰቅጣጭ ናችሁ። እና ለማንኛውም በነገራችን ላይ ግን የሄቨን የገዳይ የደፋሪ ቤተሰቦችን በማውጣቱ እሱ ብዙ ነገር ልናይ ችለናል። በነገራችን ላይ ማለት ነው አግዟል እንጂ ምንም እንትን ያለ ነገር የለውም። በነገራችን ላይ ማለት ነው። ማለት እሱ ያወጣውን የጠየቃቸውን ጥያቄ ያቀረባቸውን ነገር ይበልጥ ነገሩን ይፋ ያደረገው ይመስለኛል እንጂ ጉዳዩን የሚሸፍነው ነገር አይደለም። እንዲሁም ማለት ነው እንዲሁም በደንብ አየን፣ በጣም በሚገርም ሁኔታ ማለት ነው። እንዴ እኔ በጣም በጣም ነው የተገረምኩት ማለት ነው። ሁላችንም እንደምናውቀው ተክለ ሃይማኖት እንግዲህ እግረኛው ሚዲያ ላይ ያው እኔም ራሱ የዛ ፕሮግራም በጣም ተከታታይ ነኝ። በጣም ጎበዝ ጋዜጠኛ ነው። በጣም ብዙ የሚያቀርባቸውን ነገሮች ሲያፋጥጣቸው በጣም አይተናል ማለት ነው። እና ግን ስህተትም ሳይሆን ስራውም ነው የሰራው። ግን ደግሞ የሚሰራ ሰው ይሳሳታል። የሆነ ወይ ያልጠየቃቸው ወይ ያለፋ ልክ እንደ ሌሎቹ ሀሳብ አስተያየታቸውን ካዩት ነገር አንጻር ከንግግሩ አንጻር የተረዱት ጥፋተኛ ነው፣ ይሄ እኮ ስህተት ነው የሚሉትን ከማስቀመጥ ይልቅ በፈጣሪ ስራ እየገቡ የእሱን እግሩን የነሳው ምናምን እኔ ምን ልበላችሁ፣ እኔ ቪዲዮውን ሳየው ምላሽ የሰጠበትን ቪዲዮ ሳየው ሙሉ በእንባ ነው የጨረስኩት ማለት ነው። እና በጣም ነው የተበጠበጥኩት። እንዲህ አይነት ነገር ባላይ በራሱ ጥሩ ነው። ኡፍ ክፉ ናቸው አቦ በስመ አብ ወልድ። ጥያቄ መጠየቅ ይቻላል እኮ ሀሳብ ማስቀመጥ ይቻላል፣ ጥፋተኛም ከተባለ ማለት ነው። ግን በፈጣሪ ስራ መግባት ኡፍ እና አይባልም። የፈለገ ከዚህ በላይ እንኳን ጥፋት ቢያጠፋ እንዲሁም ነገሩን የበለጠ እንድናየው ነው ያደረገው ማለት ነው። እና በጣም ጎበዝ ነው በዚህ አጋጣሚ ማለት ነው። መጠየቅ ይቻላል እኮ ወይም ደግሞ እንዲህ እንዲህ ብሎ ማስቀመጥ ይቻላል፣ ማስጠንቀቅ ይቻላል፣ መተቸት ይቻላል እንጂ በፈጣሪ ስራ ገብቶ እንዲህ ያደረገ በጣም ይሰማል። አስባችሁታል? እናንተ ራሱ ልጆቻችሁ ምንድን ነው የሚሏችሁ እንደዚህ ስትሉ? ግን እንደዚህ ያላችሁ ልጆች ያላችሁ እናቶች ማለት ነው። ሌላው እንደዚህ አካለ ስንኩል የሆነው ሰው እንዲሁ ምን ያክል ነው ተስፋ የሚቆርጠው? እዚህ ጋር እሱስ የተማረ ነው፣ ያወቀ ነው፣ በጣም ጎበዝ ነው፣ ነገሮችን ማገናዘብ የሚችል ሰው ነው። ከዚህም በፊት ተሰድቦ አልፎበታል፣ ያውቀዋል፣ ጎበዝ ነው፣ መቆም ይችላል፣ ችሎም አሳይቷል። ከማንም በላይ ነው፣ ዛሬ ከሰደቡትም በላይ ነው። በነገራችን ላይ በጣም በጣም ማንም ቆሞ ሊጨበጨብለት የሚገባ እንዲሁም ሊሸለምም የሚገባ ጋዜጠኛ ነው ተክለ ሃይማኖት። የእውነቴ ነው። በጣም በጣም ሊሸለም የሚገባ ራሱ ማለት ነው። እሱ ግን ብቻ በጣም ያሳዝናል ማለት ነው። እና ሌላው አካለ ስንኩል የሆነው ሰው የእናንተን comment የእናንተን ንግግር ሲያይ ግን ምንድን ነው የሚሰማው? የጎዳችሁት ሌላውንም ጭምር ነው። እሱስ ጠንካራ ነው፣ ያልፈዋል፣ ጎበዝ። ለእሱ ያላችሁትን ሌላ አካለ ስንኩል ቢሰማው በድምፅም ያላችሁት፣ በቪዲዮ ወጥታችሁ እንደዚህ ያላችሁት፣ በ comment ም የልቡን አይቶ ነው እግሩን ያነሳው ያላችሁት፣ ይሄ ሁሉ አሁን ሌላው አካለ ስንኩል ሲያየው ምንድን ነው ከእናንተ ማለት ምን ያክል ነው ተስፋ የሚቆርጠው ሌላው? እና ሌላውንም ጭምር ነው የምትሰብሩት ይሄንን ስትሉ ማለት ነው። እና እኔ በጣም አዝናለሁ። እውነቴን ነው የምላችሁ። በጣም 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 እፍ ፈጣሪ ሆይ ትዕግስቱን ስጠኝ። እኔ እንጃ አይባልም እኮ ይሄ የፈጣሪ ስራ ነው። ኧረ ክፉ ናችሁ። ኧረ አዛኝቷ ርርን እናንተ እኮ ሰው አይደላችሁም እኮ ኢትዮጵያውያን አንዳንዶቻችሁ ከርባችኋል እኮ አቤት እግዚኦ! ደግሞ እኮ ልጆች ያላችሁ ናችሁ፣ በሚዲያ ላይ ተደራሽነት ያላችሁ። በስመ አብ እናንተ የትውልድ እንቅፋት ናችሁ እኮ፣ መጥፎ ናችሁ እኮ እናንተ መሰሪ ክፉ። ኡፍ እኔ በእንባ ነው የጨረስኩት ቪዲዮ ማለት ነው። በጣም ልቤ ነው የነካኝ፣ ልቤ ነው የተነካው። አምላክ ግን ያው መከታተል ያለብኝ ፕሮግራም ስለሆነ አየሁት እንጂ በጣም ረብሾኝ ነበረ። ሙሉ ቪዲዮን አዳመጥኩት ምላሽ የሰጠበት እና ግን ጎበዝ ነው። እሱን እንትን ለማለት ብላችሁ ግን ሌላውንም ጭምር ነው የምትነኩት። ደግሞ የፈለገ ቢያጠፋ ራሱ በፈጣሪ ስራ አትግቡ፣ በዚህ ደረጃ አትግቡ፣ ወይም ልብ ይስጣችሁ አትበሉ ማለት አልችልም። ምክንያቱም ከመጀመሪያም እናንተ ማገናዘብ አትችሉም እና ቆሻሾች አላችሁ፣ መብርሃንን ልጆች ያላችሁ እናቶች፣ ትልልቆች ያላችሁ፣ ተደራሽነት ያላችሁ የተሳደባችሁ፣ እኔ መጀመሪያ ምላሽ ሳይሰጥ በፊት እንኳን ውይ ብዬ ያለፍኳችሁ አላችሁ ስትሰድቡት ማለት ነው። ፈጣሪ እኮ አውቆ ነው እግሩን ያነሳው። ይሄ ደግሞ ሸፋፋ ያላችሁ እራሱ አላችሁ እና ሰቅጣጭ ናችሁ። መጥኔ መጥኔ።